እግዚአብሔር ሆይ ያለ እውቀት ያሉ እውቀትን እንዲያውቁ፣ ያለ መረዳት ያሉ መረዳት እንዲያገኙ፣ በጨለማ ያሉ ብርሃን እንዲወጣላቸው በኢየሱስ ስም እኔ ጸልያለሁኝ። የትኛውም አይነት ሊያውክ የሚወጣ በእኔም በወገኖቼም አካባቢ ውር ውር የሚል የክፋት አሰራር ሁሉ በኢየሱስ ክርስቶስ ስም ተሰብሮ ይውደቅ። ክብር ምስጋና ለስምህ ይሁን። እናመሰግንሃለን። የጠላት አሰራር ሁሉ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የታሰረ ይሁን። አሜን። እሺ ቅዱሳን፣ ይህ የእሮብ ማለዳ የዘላለም ሕይወት ፕሮግራማችን ነው። ሳምንታዊ ፕሮግራማችን ነው። በ social media፣ በዩቲዩብ፣ በፌስቡክ፣ በሌሎችም የሚዲያዎች ባገኘነው አጋጣሚ እውነትን እየተናገርን ያለነው። ክብር ለእግዚአብሔር ይሁን። የኔ የምለው አጀንዳ ወንጌል ነው። ወንጌል የክርስቶስ ኢየሱስ ስጦታ ነው። ለዚህ ዓለም የተሰጠ ድንቅ ስጦታ ነው። የምስራች ማለት ነው። የምስራቹ ወንጌል ሲነገር የምስራቹ ወንጌል የሚሸፍኑ የትኛውም አይነት የጠላት ተጽዕኖ ያለባቸው ነገሮች ሁሉ መፍረስ አለባቸውና የዚህ ፕሮግራም ዋና ዓላማ በእግዚአብሔር ዕውቀት ላይ ከፍ ያለውን የሰዎችን ሐሳብ ማፍረስ ነው። የጠላትን ምሽግ መናድ ነው። ሰዎች በመንፈሳዊው ዓለም ከእግዚአብሔር ጋር ብቻ ግንኙነት እንዲያደርጉ፣ ወንጌልን እንዲያውቁ፣ እግዚአብሔርን አምላካቸው እንዲያደርጉ፣ የተሰቀለላቸውና የሞተላቸውን ጌታ ኢየሱስን የግል አዳኝ አድርገው እንዲቀበሉ ለማስቻል የሚዘጋጅ ፕሮግራም ስለሆነ ክብር ሁሉ ለእግዚአብሔር ይሁን። በዚህ ፕሮግራም ውስጥ ያላችሁ ከተሰራጨም በኋላ ቪዲዮውን የምትመለከቱ ሁሉ የጌታ ጸጋና ሰላም ይብዛላችሁ። እውነትን እንድታውቁ ወደዚህ ስፍራ ያመጣችሁ አምላክ እግዚአብሔር ስሙ ይባረክ። ለብዙ ዘመናት በጨለማ ውስጥ የኖርኩ ሰው ነበርኩኝ። ነገር ግን እግዚአብሔር የማዳን ጊዜው ሲደርስ ደግሞ እኔን ለወገኖቼ ይሄንን መልእክት ለምትሰሙ ለእናንተ ምስክር እንድሆን ከዚህ በኋላ ለሚነሳው generation ሃይማኖትንና እምነትን ለይቶ እንዲኖር ለማድረግ እግዚአብሔር ይሄንን ጊዜ እየተጠቀመ ነው። እኔን መሳሪያው አድርጎ እየሰራ ነው። በጣም ብዙ ወንድሞችን በጣም ብዙ እህቶችን እግዚአብሔር አድኗል። ሃሌሉያ። ስለዚህ ምንም አይነት ሃይማኖታዊ አጀንዳ የለኝም። መጽሐፍ ቅዱስ እንደሚናገረው እምነትን ግን አስተምራለሁ። ከመጽሐፍ ቅዱስ ውጪ የሆኑ ነገሮችን ሁሉ በእግዚአብሔር ቃል ሚዛንነት እየመዘንኩ የሚፈርሰው ይፈርሳል፣ የሚገነባው ይገነባል ማለት ነው። ምናልባት ወደዚህ መልእክት ከመግባቴ በፊት አንዳንድ ሰዎች ጠላትነት ያለብን የሚያስመስሉና የሚጽፉ ሰዎች በቪዲዮ ሰርተው የሚለቁ ሰዎች አሉ። ከኦርቶዶክስ ጋር የተለየ ጠላትነትም የተለየ ወዳጅነትም የለኝም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንደ ማንኛውም ኦርቶዶክሳዊ ወጣት እዛ ቤት ውስጥ አድገናል። ከልጅነት ጀምሮ ከድቁና እስከ ቅስና ድረስ አገልግያለሁ። ክርስቶስ ግን ስለሌለ፣ ህይወቱ ስለሌለ ህይወቱን የሰጠን ጌታ በመንገድ ላይ አግኝቶኛል። ክብር ምስጋና ለስሙ ይሁን። ስለዚህ እኔ ያገኘሁትን የዘላለም ህይወት፣ እኔ ያገኘሁትን ምህረት፣ እኔ ያገኘሁትን ጽድቅ ሰዎችም እንዲያገኙ ለማስቻል ነው ይህንን አገልግሎት በጌታ ፈቃድ የጀመርኩት። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ የሚከፋው ካለ የሚከፋው ሌላ ጠላት ስላለ ከሱ ጋራ ነው የሚጋራው ሐሳቡን። ወንጌል ሲሰበክ የሚከፋውና የሚበሳጨው የሚናደደው ጠላት ዲያብሎስ ነው። ስለዚህ አሁንም ቢሆን በዚህም ዘመን የእግዚአብሔር ቃል ሲገለጥ ሰዎች ከባዕድ አምልኮ ከጣዖት አምልኮ አምልጠው የኢየሱስ ክርስቶስ ሲሆኑ ጌታን ሲቀበሉ የሚበሳጭ ካለ ህብረቱ ከማጋራ እንደሆነ ያውቀዋል ብዬ ይረዳዋል ብዬ አስባለሁ። ህብረታቸውን ካጋንንት ጋር አድርገው የሚበሳጩ የሚሳደቡ ሰዎች አሉ። እና አሁንም በዚህ መልእክት ውስጥ ኢሬቻም መስቀል ብቻም ቦረንቲቻ ቃልቻ አጠቃላይ በቻ በሙሉ ነው ማጥረገርገው። ምክንያቱም የእግዚአብሔርን ክብር የሚነካ ነገር ስለሆነ ማለት ነው። ይሄ ሲነካ ግን የሚበሳጭ ሰው ካለ ልንረዳው አንችልም። እኔ የማስተምረው መጽሐፍ ቅዱስ ነው እንጂ ፖለቲካ አይደለም። እኔ የምናገረው የእግዚአብሔርን መንፈሳዊ ዓለም ጉዳይ እንጂ እዚህ ምድር ላይ ስላለ ነገር አይደለም። ይሄ በሙሉ የሚጠፋ፣ ይሄ በሙሉ ተጠራርጎ ተጥረግርጎ የሚጠፋ ነገር ነው። በሰማይ ያለ ተስፋችን እግዚአብሔር አንድ ነው። እሱን እናመልካለን። ሃሌሉያ! እግዚአብሔርን እንከተላለን። ስለዚህ በዚህ ዕለት መስቀል ብቻ ብለው በመስቀል አደባባይ ያከብሩ የነበሩ ኦርቶዶክሳውያንን ባለፈው ሳምንት ትክክለኛውን የጣዖት አምልኮ አካሄዳቸውን በመጽሐፍ ቅዱስ ሚዛንነት አጋልጫለሁ። ብዙ ሰው ተምሮበታል። ሁለተኛ አንሄድም ያሉ አሉ። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። በጨለማ ያለው እስከሚመጣ ድረስ ጊዜ ይወስዳል እንጂ መምጣቱ ግን አይቀርም። ወደ ኢየሱስ መግባቱ ግን አይቀርም። ስለዚህ መስቀሉን ብቻ፣ መስቀሉን ብቻ፣ ኢሬቻ ኢሬቻ፣ ቦረንቲቻ ቦረንቲቻ፣ የጣዖት አምልኮ፣ ጥንቆላ፣ ይሄ ከእርጥብ ጋር የሚገናኝ ጥንቆላ፣ የአጋንንት አሰራር፣ ባገኘበት ዛፍ ስር የሚንከባለል ማለት ነው። ቃልቻ፣ ዋቄፈቻ ዋቄፈቻ፣ እነዚህ ነገሮች ምንድናቸው የሚለውን እንመለከታለን። መጽሐፍ ቅዱስስ ምን ይላል? አሁን በሰሞኑ እንደተመለከታችሁት በአዲስ አበባ በትልቁ አደባባይ ላይ መስቀል አደባባይ፣ አብዮት አደባባይ እየተባለ ሲጠራ የኖረ ስፍራ ነው። አሁን ደግሞ በቅርቡ ኢሬቻ አደባባይ ሆኗል። እኔ ለዛ አደባባይ አዘንኩለት። እግዚአብሔር ይረዳናል። ያንኑ ቦታ ደግሞ የፕሮቴስታንት እምነት ጴንጤ ተብለው የተጠሩ ነገር ግን በክርስቶስ ኢየሱስ አምነው የዳኑ ደግሞ እዛ ቦታ ላይ ኢየሱስ ብቻ ብለው ማክበር አለባቸው። ኢየሱስ ብቻ አንድ ለኛም ይሰጠና እንዴ! እንዴት ነው ነገሩ? ኢሬቻ እየተባለ፣ መስቀል ብቻ እየተባለ፣ ቦረንቲቻ እየተባለ ለማንም እየተሰጠ ለኢየሱስ ብቻ ደግሞ መሰጠት አለበት። ለኢየሱስ ለተሰቀለልን ምንዘምርበት በቃ ይሄንን እንቅስቃሴ በፕሮቴስታንቱ ዓለም ያላችሁ መሪዎች ይሄንን አንቀሳቅሱ። ማን ነው ጠቅልሎ ለመስቀል በዓል ማክበሪያ ብሎ ለቦረንቲቻና ለኢሬቻ ተብሎ ለማን ነው የሰጠው? የህዝብ ስፍራ እስከሆነ ድረስ ያንን ቦታ ኢየሱስ ሊከብርበት ይገባል። ኢየሱስ ሊመለክበት ይገባል። ባይሆን እናፈርሰዋለን። አያችሁ፣ በአመት አንዴም ቢሆን መዝሙር ኮንሰርት ተዘጋጅቶ ቃለ እግዚአብሔር ተዘርግቶ በሙሉ ፕሮቴስታንቱ ተሰብስቦ ደግሞ አንድ ወጥ የሆነ ፕሮግራም ተዘጋጅቶ በየአመቱ የምስረታ በዓላችሁን በሉት የሆነ በዓል የሆነ ነገር ፈልጋችሁ በቻ የሚጨርስም ይሁን እንጂ በቃ ለኢየሱስ ተብሎ አንድ ቀን መዘመር አለበት እዛ ቦታ ላይ። ታዲያ እነሱ ካደረጉ በኋላ ነው ይሄ መስቀሉንም የምኑንም መንፈስ የሚሰብር ነው፣ የመንፈሳዊ ውጊያ ስለሆነ ማለት ነው። እና አሁን ቦረንቲ ማን ነው ኢሬቻ የሚባል በዓል ተከብሯል። ኢሬቻ ምንድን ነው? ኢሬቻ ምንድን ነው ብዬ የተወሰኑ ሰዎችን ጠይቄያለሁኝ እና የሰጡኝ ምላሽ አለ። ምድሪቱ እንድትባረክ የምርቃት ስነ ስርዓት ነው፣ ባህል ነው አሉ። Okay፣ ባህል ነው። ያው መስቀልን ተነጋግረናል ብዬ ነው አሁን ወደ ኢሬቻው የገባሁት። ይሄን ከተናገርኩ በኋላ መስቀሉና ኢሬቻው እንዴት ደግሞ እንደተስማሙ አስገራሚው የመንፈስ ህብረት፣ ይሄ የጣዖት አምልኮ መንፈሳዊ ህብረትና አንድነት በኢየሱስ ስም እንዴት እንደተቆራኙ ደግሞ እዛ ቦታ ላይ ያሳያቸዋል። እንዴት እንደተቆራኙ። እና ይሄ ኢሬቻ የምርቃት ስነ ስርዓት ነው። በኦሮሞ ማህበረሰብ ውስጥ ለብዙ ዘመናት ሲከበር የኖረ ነው። ምናልባትም ከ100 ዓመት በላይ ማለት ነው። ከ100 ዓመት በላይ ሲከበር የኖረ እንደሆነ ሰማሁ። እርጥብ ሳር ይዞ መመረቁ በእግዚአብሔር ስም ከሆነ ባህልም ቢሆን accept ለማድረግ አይከብድም፣ ለመረዳትና ለመቀበል አይከብድም።
ውሃ አጠራቅሞ ውሃው ዳር እየሰገዱ ቀጥሎ ደግሞ ለትልቅ ዛፍ ቅቤ እየለጠፉ የእሷ ልጆች አናታቸው በፎሮፎር ይፈነዳል። ደረቅ ዛፍ ቅቤ ትቀባለች። እሱኑ ቅቤ ልጅሽ አናት ላይ ብታስቀምጪው በቃ ይፈወሳል። ይሄ ፎሮፎሩ ምኑ ይጠፋለታል። በቃ ለሴት ልጅሽ ብትቀቢያት ይሻላል። ለወንድ ልጅህ ብትቀባው ይሻላል። ለማይሰማ ለማይለማ ለደረቅ ዛፍ ቢቆርጡት ለሚቆረጥ ቢመለምሉት ለሚመለመል ቅጠል አልባ እናርገው ቢሉ ጭራሮ እናርገው ቢሉ እንደፈለግሽው የምታደርጊውን ዛፍ ስር እንደፈለግከው የምታደርገው ዛፍ ስር ተገልብጠህ ሰግደህ ቅቤ ቀብተህ የምትነሳው እሱ ባህል ነው። ባህልና ሃይማኖት እኮ ይለያያሉ። እምነት ነው ይሄ። ይሄ ሰውየው ዛፉ ላይ ላለው መንፈስ የሚገዛበት ሂደት ነው። ዛፉ ላይ ጥንቆላ ነው፣ የመናፍስት አሰራር ነው። ለረጅም ዘመን ይቆይም ዛሬ የተጀመረም ይሁን ለግንድና ለዛፍ የመስገድ አባዜ የተጠናወታቸውን የእስራኤል ነገዶች እግዚአብሔር የተናገረበትን ክፍል እያነበብኩኝ ይሄንን ለዛፍ የሚደረግ አመት እየጠበቀ ከቅጠል ጋራ ከቄጤማ ጋራ የሚከበር ከሉባንጃ ጋራ የሚከበር ቅቤ የሚቀባ ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም ስራውን አፈርሳለሁ። እኔ ያዘንኩት ደግሞ እዛም ውስጥ ክርስቲያኖች አሉ ሲባል ጌታን የግል አዳኛቸው አድርገው የተቀበሉ በክርስቶስ ኢየሱስ ያመኑ መዝሙር የሚዘምሩ መጽሐፍ ቅዱስ post የሚያደርጉ ጥቅስ የሚጠቅሱ እዛ ዛፍ ስር ሄደው የሚንከባለሉት እነሱ ጭምር ናቸው የሚለውን ዜና ስሰማ ደግሞ የበለጠ ነው የተገረምኩት። እና በጣም አሳፋሪ ነገር ነው። ተሰብስቦ የኦሮሚያ ባህልን ማክበር ምንም ችግር የለው። የህዝቡ ባህል አማራው የራሱ የሆነ ባህል አለ፣ ትግሬው የራሱ የሆነ ባህል አለ፣ አፋሩ የራሱ የሆነ ባህል አለ፣ ሲዳማው የራሱ የሆነ ባህል አለ፣ ጉራጌው የራሱ የሆነ እያንዳንዱ ኢትዮጵያ ውስጥ አሉ የሚባሉት ብሔረሰቦች በሙሉ የየራሳቸው እሴትና መገለጫ አላቸው። የማንም ባህል መነካት አለበት ብዬ አላምንም። ባህላዊ የሆነው ነገር ይሄ ጥሩ ጥሩ የሆነው እሴት ጥሩ ጥሩ የሆነው ነገር ይሄ ግን ከመናፍስት ጋራ የተቆራኘው ደግሞ ከእግዚአብሔርም ጋራ ለማጠጋጋት የሚፈልጉትን ነገር እሱን ነው ማፈርሰው ዛሬ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ። እንጨት ሰው እንዴት ቅቤ ይቀባል? እንዴት? በየትኛው የመጽሐፍ ቅዱስ ክፍል ላይ ነው ይሄንን አድርጉ ተብላችሁ የተማራችሁት? ስለዚህ completely ይሄ ምንድነው ካላችሁኝ ባዕድ አምልኮ ነው፣ ጣዖት አምልኮ ነው። ክርስቲያን የሆናችሁ በተለይ ስሙ። ሌሎች ወንድሞችም ተናግረው ሊሆን ይችላል። ክርስቲያን የሆናችሁ ስለዚህ ጉዳይ ንስሐ ግቡ፣ በእግዚአብሔር ፊት አልቅሱ። እንዴ ስንት ነገር አለ አይደል እንዴ? በኦሮሚያ ባህል ውስጥ የምናውቀው ስንት ነገር አለ አይደል እንዴ? መልካም የሆኑ ነገሮች፣ እነዛ ነገሮች ለምን ቦታ አይሰጣቸውም? ዛፍ ስር ምን ያንከባልልሃል? ምን እንዴ? ኢየሱስ ክርስቶስን ካመንክ ሌላ ደባል የሆነ የሚመለክ ቅቤ የሚቀባ ዕጣን የሚሰጠው ቄጠማ የሚጎዘጎዝለት አበባ የሚበተንለት ምንም አይነት አምላክ አያስፈልግም ተጨማሪ። ኢየሱስ ብቻውን በቂ ነው። አታርፉም እንዴ? ይሄንን የምናገረው ከየትኛውም ወገን ሆኜ አይደለም፣ ከእግዚአብሔር ጋር ቆሜ ነው የምናገረው። ሃሌሉያ! ከእግዚአብሔር ጋር ከወንጌል እውነት ጋር ሆኜ ነው የምናገረው። ምንድነው ማስረጃህ የምትሉኝ ከሆነ አመጣዋለሁኝ። የእግዚአብሔር ቃል ለዛፍ የሚንበረከኩትን ሰዎች ምን እንደሚል አነበዋለሁ። እዛው ቦታ ላይ መሆኑ ደግሞ በጣም አስገራሚ ነው። መስቀል ያው ሌላው እንጨት ማለት ነው። ሌላው እንጨት ማለት ነው። መስቀልም ያው እንጨት ነው።
አንዳንድ ሰዎች መልስ ሊሰጡ ይሞክረዋል በዚህ በሚዲያ ላይና ለማንበብ የሞከርኳቸው አንዳንድ የሰዎች ጽሁፎች አሉና ኦርቶዶክሳውያን በተለይ ስለ መስቀል የተናገርኩትን የሙሴም በትር እኮ እንጨት ነው ግን ባህር ከፍሏል አሉኝ። አዎ እንጨት ነው፣ ባህር ከፍሏል። እሱን እኔ መች አጣሁት? አሁን ይሄ ጥቅስ ነው፣ አሁን ይሄ ማስረጃ ነው። እና ሙሴ እንጨቱን ተክሎ ባህር የከፈለበትን ያንን በትር በቃ እቺማ አምላክ ናት ብሎ ተክሎ አመለከ። በየዓመቱ በዓል አከበረላት። ጨርቅ አልብሶ አመለካት። እሳት እያበራ አመለካት። እየዘመረ አመለካት። ከፈጣሪ ጋራ ተካክላለች ብሎ አመለካት። አንዳንድ ጊዜ የማይጠቀስ ጥቅስ የመጽሐፍ በቃ እንጨት ስላልኩኝ የሙሴ በትርም እንጨት ነው። አይ ነው የሙሴ በትር እንጨት እንደሆነ እኔ ሜርኩሪ ነው አላልኩም፣ ብረት ነው እንጨት ነው። ኢየሱስም የተሰቀለበት መስቀል ምንድነው ካልከኝ እንጨት ነው። ታዲያ እንጨቱን አምልኩ ብሎ ነው ወይ ክርስቶስ የተሰቀለው? እንጨትን እንድናመልክ ነው? እግዚአብሔር ስለ ሙሴ ያንን በትር ሲያስጨብጠው በእግዚአብሔር ፈንታ በትሩን እንዲያመልክ ነው? አይደለም። ለጥቂት ጊዜ እንዲጠቀምበት ነው። በቃ ተሰቅሎበታል፣ አለቀ። በመስቀል ላይ ተንጠልጥሎ አስመለጠን አዳነን ብለን ነው ምናምነው። እንጨቱን ግን አንንበረከክለትም። ለእሉ ክልኤቱ ፍጡራን ፈጣሪ ስብሐት ይደልዎሙ እስመ ተአረዩ በክብሮሙ እያላችሁ አሁን በዚህ ቄሶቹ ደግሞ አንልም ይላሉ። የሚገርመው ኦርቶዶክሶቹ ቪዲዮ እያዘጋጀው ነው አሁን እንዲያውቁት። አንልም እንደዚህ ብለን እኛ አንጸልይም የሚሉ ደግሞ በጣም ሽምጥጥ አድርገው የሚክዱ ደግሞ አሉ። እስቲ ለመስቀል የተለቀቁትን ቪዲዮዎች ቁጭ ብላችሁ ጆሮአችሁን ተክላችሁ ስሙ። እኔ ያልኩትን ክፈቱና ለእሉ ክልኤቱ ፍጡራን የሚለውን እንዴ ጸልዩ ቅድመ መስቀል እየተባለ አይደል እንደሚባለው? አንተ ካላወክ ግዕዙን እኔ አላውቅም ነው የሚባለው። በቃ ለመስቀል ለግዑዝ እንጨት መስቀል ሆይ እንማልድሃለን፣ እንጨት ሆይ ቅዱስ እንጨት ሆይ እንማልድሃለን እየተባለ ለእንጨቱ ምልጃ ይቀርብለታል። ቅቤ ነው እንጂ የቀረው ኦርቶዶክስም ጋር ቅቤ አንስታ መስቀሉ ላይ አትለጥፍም እንጂ ያለጠፉለት ነገር የለም። ለመስቀል ብለው ለሚጠሩት ነገር ለእንጨቱ ያለጠፉለት ስያሜ አንድ ነው። መስቀል በዓል፣ መስቀል ብቻ በዓል ሲደመር ኢሬቻ ሲደመር ቦረንትቻ ሲደመር ቃልቻ ይሆናል ጣዖት አምልኮ። አለቀ። ሌላ ምንም ትርጉም የለውም። በቃ ጣዖት ነው እያመለካችሁ ያላችሁት። መሳም ራሱ የመጣው ከዛ በኋላ መስቀል መሳም እና ተሰቅሎበታል። ያ መስቀል ቄሱ መተት መትቶበት ጭስ አጭሶበት የሚቀባባ ጠረን ያለው ነገር የተደገመበት ድግምት ቀብቶ አፍንጫሽ ስር ሲያሸትትሽ በቃ የሱን መስቀል ካልተሳለምኩ ነው የምትይው። በየሳምንቱ ሱስ ነው የሚሆንብሽ። የተደገመበት ድግምት አለ እዛ ውስጥ። እዛ መስቀል ላይ የተረጨበት ነገር አለ፣ መርዝ አለበት። ለዚህ ነው እንደ ሱስ መስቀል ካልሳምኩኝ የምትይው በየሳምንቱ መስቀል ካልተሳለምኩ። የአባ መስቀል ደስ ሲል፣ የቄስ መስቀል ደስ ሲል፣ ጠረኑ ደስ ሲል እያልሽ የምትተከዩ ያ ነገር የተደገመበት ነው። አፍዛ ደንግዛለሁ። ኪስሽን የሚበዘብዝ ነዋይ የሚስብ ድግምት ተደግሞበት ነው። ስለዚህ ቅቤ አልተቀባበትም እንጂ ሌላ የተቀባበት ነገር አለው። እሱም ልላችሁ ፈልጌ ነው። መስቀሉንና ኢሬቻን አንድ ላይ ስናስተያየው ሁለቱም ተመሳሳይ የጣዖት አምልኮ ስርዓት ናቸው። ሁለቱም ለእግዚአብሔር ክብር የማይሰጡ በምድር ላይ ሰዎች የፈለሰፏቸው ሰዎች የመሰረቷቸው አጋንንታዊ ልምምድ ያላቸው ሰዎች ያመጡብን ዕዳ ነው እንጂ ሃይማኖት አይደለም። ይሄ ሃይማኖት ተብሎም አይጠራም ሲጀመር፣ ለቃሉም አይመጥንም። እና እኔ መንግስትን በእውነት አድናቂያቸው የመንግስት አድናቂ ነኝ በጣም። እንዴት ደስ ይላል!
እዛ አብረህ አዝግም ብሎ አንድ ላይ እዛው በዓሉ ፊት ለፊት ላይ በቃ ፊት ለፊት ላይ ሁሉም አንድ ላይ ተስማማ። የእንጨት በዓል አንድ ላይ እዚህም እንጨት እዛም እንጨት ነው በቃ። ቅጠሉስ ቅጠሉ ኢሬቻ ላይ የምታዩት ሳር አበባ፣ ይሄ አደይ አበባ ምን ያገናኘዋል ከመስቀል በዓል ጋር? አንድነታቸውን ነው ማሳያችሁ። ኢሬቻንና መስቀል በዓል ላይ ሁለቱም ጋራ አደይ አበባ አለ። አደይ አበባና ቄጤማ አለ። ቄጤማ አረንጓዴ ሳር ምናምን ራሱ ይሄ ችቦውን ስታዩ በአደይ አበባና በእንትን ያስጌጡታል፣ ለማንደድ ማለት ነው። ይነዳል። ከዛ ቤንዚን አርከፍክፈው ያነዱለታል። እዛ ውስጥ ለሚሰራው መንፈስ በቃ የጭስ ሽታ አበባ በማቃጠል እንጨት በማቃጠል የዛፍ አምላክ ነቅተናል። የነቃህ አምልጥ። ይሄ ወንጌል ይሄ እውነት የሚነገር ወደ ክርስቶስ እንድትጠጋ እንጨት ልታመልክ አይደለም። ክርስቶስ ዋጋ የከፈለልህ አንተ የዳንከው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን እንጨት በማመን አይደለም የዳንከው። ከነዚህ ነገሮች ራሳችሁን እንድታወጡ ነው የምናገረው፣ እንድታወጡ። እግርሽን ሰብስቢ፣ ካለበለዚያ እግዚአብሔር ይቀጣል። ምን ይመጣል ምትሉ እግዚአብሔር ይቀጣል። በደንብ በደንብ አድርጎ እግዚአብሔር ይቀጣል። እና እነዚህም ጋር ቄጤማ አለ፣ የሚጎዘጎዝ ነገር አለ፣ እርጥብ አለ። እዛም ጋር ምን አለ? እንደውም ሲዘምሩ ኦርቶዶክሶቹን ከሰማችኋቸው መስቀል አበባ ነው ውብ አበባ፣ አደይ አበባ ነው ውብ አበባ። ዜማው ራሱ ይመሳሰላል መሰለኝ ከኢሬቻው ጋር። እንደውም መስቀል አበባ ነው ውብ አበባ፣ አደይ አበባ፣ አደይ አበባ ይዘው ቄጤማ ይዘው እኮ ነው። ወይ ጉድ! ስንት ዘመን ለካ የተለየ በዓል ነው እያልን እኛ እንትን እንላለን። አንድ ነው አንድ። እኔ ትላንትና ይሄ ነገር ሲበራልኝ በቃ እግዚአብሔርን አመሰገንኩኝ። ለህዝቡማ ይሄንን እናገራለሁ አልኩ። ይሄማ ለህዝብ መነገር አለበት። አደይ አበባ ነው እንደ መስቀል? How they connect ከአበባ ጋራ መስቀሉን እንዴት connect አደረጉት ኦርቶዶክሶች? መስቀል አበባ ነው ውብ አበባ፣ አደይ አበባ ነው ውብ አበባ ይባላል። መስቀል አበባ ነው እንዴ? ምኑ ነው? የትኛው ነገር ነው ደግሞ? የትኛው ሚስጥር ይሆን ደግሞ? የሚስጥሩ እኮ አበዛዙ በጣም ብዙ ሚስጥር እኮ ነው ያለው፣ በጣም። ስለዚህ እዛ መስቀል የተመሳቀለ እንጨት ይዞ ተሰብስቦ የምታዩት ጥቁር ለባሽና ነጭ ለባሽ በሙሉ እንጨት ነው የሚያመልከው እያልኳችሁ ነው። እግዚአብሔር ምስክሬ ነው። ይሄ ለክርስቶስ የሚቀርብ ነው አይደለም። ለምን የሚሉት ቃል ከአፋቸው የሚወጣው ከልብ ሞልቶ በአፍ የሚነገረው ነገር ነው። እሱ አምልኮ ነው አይደል እንዴ? ለእግዚአብሔር የምናቀርበው በእግዚአብሔር ፊት የተወደደ መዓዛ እንዲሆንልን የምናቀርበው የእግዚአብሔር ቃል ምስጋና፣ አምልኮ፣ ዝማሬ ለእግዚአብሔር የሚመጥን መሆን አለበት። ለመስቀል ሰግደው ለመስቀል አሰግደው ቅኔ ተቀኝተው ከበሮ መጥተው መስቀል አከበርን ብለው ይመለሳሉ። እንጨት እዛው ቦታ ላይ ደግሞ ሌላ የእንጨት በዓል ተጨመረላችሁ። እንኳን ደስ አላችሁ። ሌላ የእንጨት በዓል ኢሬቻ። ወደፊት እንደውም ሳይስማሙ አይቀርም አንድ ላይ ለማክበር። ያው ነው፣ አልሸሹም ዞር አሉ የሚባለው እኮ ነው። አልሸሹም ዞር አሉ። አረ ወገኖቼ አደብ ግዙ። አረ በዚህ በ21ኛው መቶ ክፍለ ዘመን እንጨት ላይ ቅቤ መቀባት፣ መስቀል ብሎ ዕጣን እያጤሱ መስገድና ማሰገድ፣ ይሄ እኮ በጣም ተራ የሆነ ነገር እኮ ነው። እንዴት ነው የህዝባችን አይን የተጨፈነው እንዴ? እግዚአብሔር ምን ይላል? እግዚአብሔር ምን ይላል? እንደዚህ ይላል። አነበዋለሁ። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ጀምሮ ላንብበው። ኢሳይያስ 44 ከቁጥር 6 post አድርጉት ቅዱሳን ይሄንን መልእክት። ኢሳይያስ 44 ከቁጥር 6 ጀምሮ ነው ማነበው። ሙሉ ምዕራፉ ስለ ዛፍ አምልኮ ነው የሚናገረው። እንዲህ ይላል፣ የእስራኤል ንጉስ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከኔ ሌላ አምላክ የለም። ሃሌሉያ። እንደኔ ያለ ማን ነው? ይነሳና ይጥራ ይናገር። ከጥንት የፈጠርኩትን ህዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩ። አምላክ ነው ካሉ ኑ እንነጋገር፣ ኑ እንነጋገር። እግዚአብሔር ነው እኮ come በቃ እግዚአብሔር ይሄንን ይላል። እስቲ አማልክት የምትሏቸውን አምጧቸው ወደ እኔ። ከጥንት ያለውን የሚናገር ከሆነ፣ እኔ የሰራሁትን የሰራ ከሆነ፣ ይሄን ያህል የሚሰገድለት እንጨት፣ ይሄን ያህል የሚመለክ ቅቤ የሚቀባ ነገር አምላክ ከሆነ tell me እያለ ነው እግዚአብሔር። አትፍሩ፣ አትደንግጡ። ከጥንቱ ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከእኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም። የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው። የተቀረጸውን ምስል የሚሰሩ ሁሉ ምንድን ናቸው? ከንቱ፣ ከንቱ፣ ከንቱ ድካም፣ ከንቱ እሳት፣ ከንቱ ጭስ፣ ከንቱ ውሃ፣ ከንቱ እንጨት፣ ከንቱ ዛፍ፣ ከንቱ ህዝብ። የተቀረጸ ምስል የሚሰሩ ሁሉ ከንቶች ናቸው። የወደዱትን ነገር አይረባቸውም፣ አይረባቸው፣ አይጠቅምህም እያለህ ነው እግዚአብሔር። ምስክሮቻቸውም አያዩምና አያውቁም፣ ስለዚህ ያፍራሉ። አገር የሚያሳፍር ህዝብ የሚያሳፍር ነገር ነው። አምላክን የሰራ ወይስ ለምንም የማይረባ ምስልን የቀረጸ ማን ነው? እነሆ ባልንጀሮቹ ሁሉ ያፍራሉ፣ ሰራተኞቹም ከሰዎች ወገን ናቸው። ሁላቸው ተሰብስበው ይቁሙ፣ ይፈራሉ፣ በአንድነት ያፍራሉ። ለራሱ ሰው አምላክ ያበጃ? እግዚአብሔር ያበቀለለትን ዛፍ አምላክ ብሎ ለሱ ለራሱ ይሰግዳል? ምን አይነት መንፈስ ነው የሆነልን? ምን ብረት ሰሪ መጥረቢያውን ይሰራል። ተመልከቱ step ኡን። ብረት ሰሪ መጥረቢያውን ይሰራል፣ በፍምም ውስጥ ያደርገዋል፣ በመዶሻም መጥቶ ቅርጽ ይሰጠዋል፣ በክንዱ ኃይል ይሰራዋል። እርሱም ይራባል ይደክምማል፣ ውሃም አይጠጣም ይታክትማል። ጠራቢውም ገመድ ይዘረጋል፣ በበረቅም ያመለክተዋል፣ በመቅረጫም ይቀርጸዋል፣ በመለኪያም ይለካዋል። በቤትም ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። የተቀረጸውን ምስል ወይ ሰው ወይ ጥጃ ወይ በሬ ወይ ውሻ ወይ ወፍ አድርጎ ይስለውና ያስቀምጥለታል። እቺ ናት ማርያም ይለዋል። ይሄ ነው ገብርኤል ይለዋል። ይሄ ነው ሚካኤል፣ እንካ ስቀል ቤት ይባላል። እየወሰደ ይለጥፋል ማለት ነው። እየወሰደ ይለጥፋል። የዝግባን ዛፎች ይቆርጣል። የዞጲንና የኮምበል ዛፍ ይመርጣል። ከዱር ዛፎች መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል። የሚያበቅለው ምንድነው አለ? ዝናብም ያበቅለዋል አለ። ለሰው ማገዶ ይሆናል። ምን ይሆናል? ማገዶ ይሆናል። ከእርሱም ወስዶ ይሞቃል አለ። አምላክ በሰራበት በዛው እንጨት እሳት ይሞቃል፣ ምግብ ያበስልበታል። ተመልከቱ እግዚአብሔር እንዴት እንደሚናገር። ለሰው ማገዶ የሚሆን ነው እንጨቱ። ቅቤ የምትቀቢው ቆርጠሽ ብታነጂው የሚነድ ነው እያለ ነው እግዚአብሔር። ለሰው ማገዶ ይሆናል፣ ከእርሱም ወስዶ ይሞቃል፣ አንድዶ እንጀራ ይጋግርበታል፣ ከእርሱም አምላክ አበጅቶ ይሰግድለታል። የተቀረጸውን ምስል ሰርቶ በእርሱ ፊት ይንበረከካል አለ። እንጀራ ያበሰልክበትን፣ ጥብስ የጠበስክበትን፣ ሙቅ ያሞቅሽበትን፣ አብሲት ያወጣሽበትን እንጨት እሱኑ ነው ቀርጸው ታቦት ብለው የሚሸከሙት። ታቦት ብለው የሚሸከሙት አንቺ እንጀራ የጋገርሽበትን እንጨት፣ ከአንድ ዛፍ የተቆረጠውን እንጨት አንድ ለታቦት አንድ ለማገዶ ማለት ነው። አንድ ለማገዶ። እግዚአብሔር ይገስጸው። የህዝባችንን አይን የደፈነ አውሬ በጌታ በኢየሱስ ስም ይነቀል። ከኢትዮጵያ ምድር ላይ እግዚአብሔር ይንቀለው። የህዝቡን አይን እንዲጨፍኑ ያደረገ፣ በጨለማ የመታ፣ ህዝቡ ዛሬም ድረስ በጣዖት አምልኮ እንዲንከባለል ያደረገ ክፉ መንፈስ ታቦት ብሎ ሰይሞ መስቀል ብሎ ሰይሞ ለእንጨትና ለቅርጻ ቅርጽ የሚያሰግድ መንፈስ በኢየሱስ ስም ስራው የፈረሰ ይሁን። ደግሞ ይፈርሳል። እንጀራ በጋገርሽበት እንጨት በዛው የተቀረጸውን ነው አምላክ ብለው ታቦት ብለው ደግሞ የሚያሰግዱሽ ጨርቅ አልብሰው፣ ጨርቅ አልብሰው እንጨት ነው እንጨት። ሴትየዋ አሉ ወድቆ አግኝታው የሆነ ገዳም አካባቢ እንትን አደረገችው አሉ። መክተፊያ መክተፊያ። እግዚአብሔር ምስክሬ ነው። ትክክለኛ ታሪክ ነው የምነግራችሁ። ትክክለኛ ታሪክ፣ ገጠር ውስጥ የተከናወነ ታሪክ ነው የምነግራችሁ። ሴትየዋ መክተፊያ አደረገችው። ዝም ብሎ ጣውላ ነዋ፣ በቃ ዝም ብሎ እኮ ጣውላ እኮ ነው እንዴ እንጨት። መክተፊያ አድርጋ ስጋው አይቀራት ሽንኩርቱ አይቀራት ትቀረጥፈዋለች። በቃ እዛ ላይ አስቀምጣ ማለት ነው። በኋላ የአንድ የንስሐ አባት ይመጣሉ አሉ ቤት ውስጥ። የንስሐ አባትየው መጥተው ሴትዮዋ እዛው አይደለ መቼም የገጠር ቤት kitchen ኑ ምኑም እዛው ፊት ለፊት አይደል ትከትፈዋለች ይሄን ስጋ ልጠብስ። ትኩር ብለው ሲያዩ ያውቁታል ያንን እንጨት ማለት ነው። እንዴ ወለተ ማርያም ይሄንን ኬት አመጣሽው ሲሏት እዚህ ግድም እኮ እዚህ አጥሩ ጥግ እኮ አግኝቼው እኮ ነው። እንደው ደግሞ መክተፊያ ሳይኖረኝ ስንት ጊዜ ስሰቃይ ነበረ፣ ስንት ዘመን ይሄ አገኘውኝ አሁን ብላ ትቀጥላለች መክተፏን ማለት ነው። በእኔ መክተፊያ አመጣለሁ ብለው አሉ። ያው ወንጀላቸው እንዳይጋለጥ የለማ ምንም የለውም እኮ እግዚአብሔር በእንጨት መስራት አቁሟል። አሁን this is አዲስ ኪዳን New Testament era የእግዚአብሔር ልጅ ኢየሱስ የተገለጠበት ዘመን ነው ይሄ። በእንጨት በምናምን አይደለም። እግዚአብሔር በሰው ልጆች ህይወት ውስጥ ነው የሚሰራው። መንፈስ ቅዱስ አሁን እኔና እናንተን ማደሪያ አድርጎናል። በእንጨት በምን አይደለም፣ አሁን አይደለም። Materialist መሆን አያስፈልግም። ሸፍነው ደብቀው ሌላ ጣውላ አመጡላት። ያንን ይዘው እንትን አሉ። ሰውየውን እግዚአብሔር በኋላ ላይ ቄሱን እግዚአብሔር አገኛቸው። የሚገርማችሁ ኢየሱስን ተቀበሉ ማለት ነው። ኢየሱስን ተቀበሉ። ሰውየው የግል አዳኛቸው አድርገው ዳኑ። እያሳያቸው step by step እኮ ነው እግዚአብሔር የሚያድነው፣ አንዴ አይደለማ። እያየ ይማራል መጀመሪያ፣ ከዛ በኋላ ሲገባው ነው የሚገባው። ግማሹን በእሳት ያቃጥላል፣ በዚያ በግማሹ ስጋ ይበላል አለ። ይሄን እኮ ነው። ስጋም ይጠብስበትና ይጠግባል፣ ይሞቃል። እሰይ ሞክ እሳቱን አይቻለሁ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይለዋል። ህሊና ማጣት ተመልከቱ። ህሊና ማጣት ጠርቦ ያስተካከለውን እንጨት ሽርፍራፊውን እያቃጠለ እንትን እያለ አምላክ በዛ ሰርቶ ያመልክበታል። አያውቁም አለ። ቀጥሎ ቁጥር 18 ላይ እስካሁን ኢሳይያስ 44 ከቁጥር 18 ላይ ነኝ ያለው። አያውቁም፣ አያስቡም፣ እንዳያዩ አይኖቻቸውን እንዳያስተውሉ ልቦቻቸውን ጨፍነዋል። በልቡም ማንም አያስብም። ግማሿን በእሳት አቃጥያለሁ፣ በፍሟም ላይ እንጀራን ጋግሬያለሁ፣ ስጋም ጠብሼ በልቻለሁ፣ የቀረውንም አጸያፊ ነገር አደርጋለሁን? ለዛፍስ ግንድ እሰግዳለሁን? እንዲልም ዕውቀትና ማስተዋል የለውም። ማገዶ እየሰበረ እያነደደ ህሊና ስለጎደለው፣ ማስተዋል ስለሌለው፣ ዕውቀት ስለሌለው ደግሞ ለዛፍ እንዴት ነው የምሰግደው? መልሼ ለሞኩበት ምግብ ላበሰልኩበት እንጨት እንዴት ተመልሼ እንበረከካለሁ አይልም አለ። ለምን? ዕውቀትና ማስተዋል ስለጎደለው። ስለዚህ ይሄ ህዝብ ምንድነው የጎደለው ካላችሁኝ ማስተዋል የሚባል ነገር ጎሎታል። ለዛፍ ቅቤ የሚቀቡ፣ ጨሌ የሚያንጠለጥሉ፣ ለምለም የሚበትኑ፣ ዕጣን የሚያጨሱ፣ ቅርጻ ቅርጽ ሰርተው ቤተክርስቲያን ብለው የሚያስብ ሁሉም አንድ ናቸው። ይሄ አንድ እኮ ነው። ኢሬቻም የመስቀል በዓል ይሄ ኦርቶዶክሱም ኮተታ ኮተት አንድ ነው። አንድ ለምድሪቱ እንደዚህ አይነት የጣዖት አምልኮ ስርዓት ያስተማረችው ራሱ ቤተክርስቲያኗ ናት። መስመር ከሳተችበት ጊዜ ጀምሮ ማለት ማስተዋል ስለሌለው እንዴት አድርጌ ይህንን እሰግድለታለሁ አይልም አለ። አመድ አመድ ይበላል። የተታለለ ልብ አስቶታል። ነፍሱን ለማዳን አይችልም። ወይም በቀኝ እጄ ሐሰት አለ አይልም።
አያችሁ እንዴት አይነት ከባድ እንደሆነ ወገኔ። አሁን እንድትድን ነው እግዚአብሔር የሚናገር። አምልጥ፣ አምልጪ። እንዴ አንተ እኮ የክቡር የክርስቶስ ኢየሱስ ደም የፈሰሰልህ እኮ ክቡር ፍጡር ነህ። ሰው ክቡር ፍጡር ሆኖ ሳለ አላወቀም ተብሎ ተጽፏል። አላወቀም። ሰው እንዴት ክቡር ፍጡር መሆኑን አያውቅም? በእግዚአብሔር አርአያና አምሳል የተፈጠረ ሰው ለእንጨት አምላክ ብሎ እንዴት ይንበረከካል? መስቀል ቅርጽ አድርጎ ለዛ ስዕል ስሎ ታቦት ብሎ የሆነ አራት ማዕዘን ጣውላ አስቀምጦ እንዴት ይንበረከካል? እንዴት ይሸከመዋል? እንዴት? እውቀት ማነስ ነው እያለን። ስለዚህ ንስሐ ግቡ። ሄዳችሁ የተንበረከካችሁ ንስሐ ግቡ፣ ንስሐ ግቡ። ቀጥሎ ደግሞ እዛው ኢሳይያስ 45 ላይ በሚቀጥለው ምዕራፍ ላይ ደግሞ ሄደን እናንብብ። እንዲህ ይላል፣ እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ 45 ቁጥር 20 ላይ ኢሳይያስ 45 ቁጥር 20 post አድርጉት፣ ቅዱሳን post አድርጉት። እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸውን የምስላችሁን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ ዕውቀት የላቸውም። ዕውቀት የላቸውም። ምን የሚሉ? የተቀረጸውን የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ። ምኑን ነው የምትለምነው? ዛፉ ምን ሰምቶ ነው የሚመልስልህ? ምድሪቱ እንድትባረክ ሁሉን ወደሚችል ወደ ሰማይ አምላክ ነው እንጂ ልመናና ጸሎት የሚቀርበው ለዛፍ ይሰገዳል። በዚህ ዘመን ዛፍ ይለመናል። ዛፉ ነው እንደሚያለመልመው? ዛፉ ነው እንደ ሳር የሚያበቅለው? ዛፍ ነው እንደ እህል የሚያወጣልህ ላንተ? ገብሱ ገብስ እንዲሆን ስንዴው ስንዴ እንዲሆን የሚያደርግልህ ዛፍ ነው ወይስ እግዚአብሔር ነው? እግዚአብሔር ነው ይሄንን የሚያደርግልህ። ንስሐ ግባ ወገኔ፣ ንስሐ ግቡ። ምድሪቱን የወላድ መካን የሚያደርጋት፣ ምድሪቱን የደም ምድር የሚያደርጋት ይሄ በደል፣ ይሄ ኃጢአት ነው። ጥንቆላ፣ ሟርት፣ ለዛፍና ለግንድ የሚቀርብ ለከብቶች የሚቀርብ አምልኮ በጌታ በኢየሱስ ስም ስራው የፈረሰ ይሁን። ይሄ ዲያብሎስ አሰራር ነው። እውቀት ያስፈልጋል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ማጣት ያጠፋል። ወንጌል መስማት ይሻላል። ቤተክርስቲያን ሂዱ፣ የእግዚአብሔርን ቃል ስሙ፣ የእግዚአብሔርን ቃል ተማሩ። ሁለቱንም ተመልከቷቸው። ለእንጨት ነው የሚንበረከኩት፣ ለእንጨት ነው የሚሰግዱት። እንዴ እግዚአብሔር ከኔ በቀር ሌላ አምላክ የለም እያለ የሚናገረው እኮ ይሄንን ነው። እስቲ ቁጥር ማን ነው ምዕራፍ 46 ላይ ደግሞ አለፍ ብለን እንይ። እንግዲህ ኢሳይያስ 44፣ 45ንና 46ን ነው እያየን ያለን። አሁን 46ኛው ምዕራፍ ላይ ነው ያለን። ቁጥር 3 ጀምሮ አነበዋለሁ በጌታ ስም። እናንተ የያዕቆብ ቤት ሆይ የእስራኤልን ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማህፀንም የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔ አድናለሁ። በማን ትመስሉኛላችሁ አለ። በማን ትመስሉኛላችሁ? እግዚአብሔርን በዛፍ ትለውጡታላችሁ? የእግዚአብሔርን አምልኮ ለተራ ለተቀረጸ ሊያውም በእጃችሁ ለተቀረጸ ግማሹን ለማገዶ ግማሹን ለስዕልና ለቅርጻ ቅርጽ የተጠቀማችሁበትን እንጨት እዛ ፊት ቁጭ ብላችሁ ስትሰግዱ እዛ ፊት ስታመልኩ ትንሽ አይሰቀጥጣችሁም ወይ እያለ ነው። በማን ነው የምትመስሉት እግዚአብሔርን? ከማንስ ጋር ታስተካክሉኛላችሁ አለ። እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ አለ። መጀመሪያ አንጥረኛ ይጠራል። እርሱ አምላክ አድርጎ ይሰራዋል፣ ለዚያም ይጎነበሱለታል፣ ይሰግዱለትም አለ። መጀመሪያ ቅድም ባነበብነው ላይ መጥረቢያ ነው የሚሰሩት። ቀድሞ መጥረቢያ ይሰራሉ፣ በመጥረቢያ ከትክቶ ጣዖት ይሰራላቸዋል፣ ይሰግዱለታል አለ። አሁን ደግሞ በዚህ በወርቅ በብር በብረት ምናምን የሚሰሩ አሉ። እነሱን ደግሞ ሲያሳየን ምን አለ? አንጥረኛ ይጠራሉ። ይቀጥሩና አንጥረኛ አምላክ ሰርቶ ይሰጣቸዋል። ይሄ ነው አምላካችሁ ብሎ ይሰጣቸዋል። እነሱም አምላካችን ብለው accept አድርገው ይሰግዱለታል አለ። ይሰግዱለታል፣ ይሰግዱለታል አለ። እርሱም አምላክ አድርጎ ይሰራዋል፣ ለዚያም ይጎነበሱለታል። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያም ይቆማል፣ ከስፍራው ፈቀቅ አይልም አለ። ፈቀቅ ፍንክች አይልም አለ። ዛፉ እስከ ዛሬ ድረስ ቅቤ የሚቀባው ዛፍ ፍንክች ብሎ ያውቃል? እንደ ፈቀቅ ብሎ ያውቃል? እዛው ጋር ነው ያለው። በቃ ደብረ ዘይት እዛው ቦታ ፈቀቅ ብሎ አያውቅም። ፈቀቅ የማይል ነገር ከማምለክ እግዚአብሔር ይጠብቃችሁ። በሁሉ ቦታ የሞላ እግዚአብሔርን ማምለክ ይበጃል። በጫንቃ ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም፣ አያድነውም። ሰው የሚድነው በእግዚአብሔር ልጅ በኢየሱስ ሲያምን ነው። አለቅ። አራት ነጥብ። ይህን አስቡና አልቅሱ። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። ሃሌሉያ። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ ፈጽማለሁ እላለሁ። ከምስራቅ ነጣቂን ወፍን ከሩቅም አገር ምክሬን የሚያደርገውን ሰው ጠራለሁ። ተናግሬያለሁ፣ እፈጽምማለሁ፣ አስቤያለሁ፣ አደርግማለሁ አለ። እግዚአብሔር ተናግሮ የሚሰራ አምላክ ነው። የጥንቱን ከጥንት ጀምሮ ዛሬ የሚሆኑትን ነገሮች የተናገረ ጌታ ነው። ክብር ምስጋና ለስሙ ይሁን። ስለዚህ መስቀል ብቻ፣ ቦረንቲቻ፣ እሬቻ፣ ቃልቻ የሚባሉ ነገሮች በሙሉ ለምድራችን የማይጠቅሙ ስለሆኑ ሰዎች ንስሐ ገብታችሁ የእግዚአብሔርን ቃል ሰምታችሁ በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት ባለቤቶች እንድትሆኑ ጥሪዬን አቀርባለሁ። ኢየሱስ ያድናል። ኢየሱስ ጌታ። በዚህ ሰዓት የሚከፋው ካለ ይከፋዋል፣ ደስ የሚሰኝም ካለ ደስ ይለዋል። ማንንም ለማስደሰት ማንንም ለማሳዘን ግን አልናገርም። ሰዎች የዘላለምን ሕይወት እንዲያገኙ ከእግዚአብሔር ጥሪ የደረሳቸውን የህይወት ጥሪ ተቀብለው አሜን ብለው እንዲኖሩ፣ በሰላም እንዲኖሩ፣ ምድሪቱ እንድትባረክ እንድታርፍ፣ የጦርነት አውድማ የሆነችው አገር ሰው ወጥቶ በሰላም የማይመለስበት አገር ሆናለች። ይቺ አገር እንቆቅልሿ የሚፈታው ድንኳኖቿ በሳቅ የሚሞሉት እግዚአብሔር ያለውን ስታደርግ ነው። እግዚአብሔር ለኢትዮጵያውያን ብዙ ነገር አድርጓል። ዛሬም እንደዚህ ባለ የባዕድ አምልኮ እግዚአብሔርን የምታሳዝኑ የምታስከፉ ሰዎች ምናልባት እናንተ ሌላ አጀንዳ ሊኖራችሁ ይችላል። እኔ የምናገረው ግን ስለ መንፈሳዊው ዓለም ነው። እኔ የምናገረው ግን ህሊናህን በእግዚአብሔር ቃል ስለማንጻት ነው። የዘላለምን ህይወት ስለማግኘት ነው። እነዚህ ነገሮች ላንተ ላንቺ የዘላለም ህይወት እንቅፋት የሚሆኑ ናቸው። ለመስቀልም መንበርከክ ይሁን ዛፍ ቅቤ እየቀቡ እሬቻ እያሉ ማክበርም ይሁን ሁለቱም ተመሳሳይ ጣዖት አምልኮ ናቸው። እግዚአብሔር ለሙሴ እንጨት ሰጥቶታል፣ እንጨቱን እንዲያመልከው አይደለም። ታቦት ሰጥቶታል፣ ታቦቱን እንዲያመልከው አይደለም። ለታቦቱ ነው እየተሰገደ። አሁንም ራሱ በዚህ ምድር ላይ ከማገዶ የተራረፉ እንጨቶችን ጣውላ እየሰሩ ጨርቅ እያለበሱ እየተሸከሙ የሚያስመልኩት ይሄንን ነው። ይሄ ጣዖት አምልኮ ነው። ስለዚህ ተላላፊዎች ሆይ ምን በሉ አለ? ንስሐ ግቡ አለ። እግዚአብሔር ይጣራ። ከተማይቱን እግዚአብሔር ይጠራታል። ኢትዮጵያን እግዚአብሔር ይጠራታል። እጆችሽን ብታነሺ ጥሩ ነው። ኢትዮጵያ ለአባቶቻችን አምላክ ለእግዚአብሔር ብትታዘዥ እግዚአብሔርን ያስቀናሽባቸውን የጣዖት ስርዓቶች በሙሉ ከምድሪቱ ጠራርገሽ ብታወጪ ይሻላል። ስለዚህ አምላካችን እግዚአብሔር አንድ አምላክ ነው፣ በሶስትነት የተገለጠ።
ምናልባት ሳላነሳ የማላልፈው ጉዳይ ምንድነው? አምላካችን እግዚአብሔር አንድ ነው ብለው የሚያምኑ እንዳሉ ይነገራል። አሁን በቅርቡ በዚሁ ሰሞን ምሰማው ዋቄ ፈቻ ተብሎ የሚጠራው ደግሞ አንድ አምላክ ማለት ነው። እና አንዳንድ አክቲቪስቶች፣ አንዳንድ ፖለቲከኞች የሚያስተጋቡት ነገር አለ። አማኝ ከሆንክ ስለ መጽሐፍ ቅዱስ ቁጭ ብለህ መጽሐፍ ቅዱስ አንብብ። መጀመሪያ አምላካችን እግዚአብሔር አንድ ነው ብለን እኛም እናምናለን። ነገር ግን በሶስትነት የተገለጠ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። ይሁዲነትና እስልምና እንደሚያስተምረው የክርስቶስ ኢየሱስን እና የመንፈስ ቅዱስን ህልውና የሚክድ አንድ ብቻ የሚል አስተምህሮ ትክክል አይደለም። በዚህ አይነት ግንዛቤ ውስጥ ያላችሁ ወገኖቼ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ብለን ነው የምናምነው። መጽሐፍ ቅዱስ የሚያስተምረን ይሄንን። በብሉይ ኪዳንም በአዲስ ኪዳንም እውነት መሰረት አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ህይወት ነው፣ እስትንፋስ። የሶስቱም ማንነት ተገልጦ ተጽፎልናል። ዋቄፈቻ ማለት አንድ ብቻ ማለት እስልምና ነው። ይሄ እስልምና ማለት ነው እኮ አረብኛ ስላልተናገሩ አይደለም። እምነቱ ያ ነው፣ doctrine ኑ ያ ነው። አንድ ብቻ ወልድ ኢየሱስ ክርስቶስ ከአባቱ ጋር የባህሪ አንድነት አለው ብለው አያምኑም። አንድ ተራ ነብይ ነው ብለው ነው እነሱ ከሚጠሯቸው ነቢያት ከሚሏቸው ጋራ ነው አብረው የሚጠሩት። ኢየሱስ መሲሁ ነው፣ የእግዚአብሔር ልጅ ነው፣ እግዚአብሔር ነው። ስለዚህ የተማርከውን ክርስትና የተማርሽውን ክርስትና የሚቃወም አምልኮ ባዕድ ውስጥ የተሳሳተና የተበላሸ ግንዛቤ ውስጥ ራስሽን አትጨምሪ፣ ራስህን አታስገባ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ብለን ነው አንድ አምላክ ስንል ሶስትነቱን ገልጠን ተናግረን ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ሲል ክርስቶስ የአባቱንም የራሱንም የመንፈስ ቅዱስንም ስም ጠርቶ ነው። ይሄ የ Trinity ን concept የማይቀበል doctrine ጤናማ doctrine አይደለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብሎ ማስተምር doctrine ትክክል አይደለም። ማን የፈጠረው ነው ይሄ? ከየት የመጣ ነው? ዋቄፈቻ አንድ አምላክ ብለው ማመን ማለት ነው። ግን እዛ ውስጥ Trinity concept የለም የለም። እኔ ጠይቄ እስከተረዳሁት ይሄ ጤናማ ነገር አይደለም። ስለዚህ በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ፍቅር አውቃችሁ የዘላለምን ሕይወት የሚሰጣችሁ ክርስቶስ እንደሆነ አምናችሁ ጌታን ተቀበሉ። በእርሱ ማመን የዘላለምን ሕይወት ማግኘት ነው። በክርስቶስ ኢየሱስ ያላመነ በሕይወቱ ፍርድ አለበት። አሁን ፍርድ አለበት። የግል አዳኛችሁ አድርጋችሁ ክርስቶስን ተቀበሉ፣ የዘላለምን ሕይወት ታገኛላችሁ። የሞተልን፣ የተሰቀለልን፣ ዋጋ የከፈለልን፣ ከሰማያት የወረደው፣ ወደ ሰማያት የወጣው፣ በአብ ቀኝ ያለው፣ ስለኛ የሚማልደው፣ ተመልሶ የሚመጣው፣ በሕዝብና በአሕዛብ ፊት የሚፈርደው፣ በነጩ ዙፋን ፍርድ ዓለምን የሚዳኘው እውነተኛ ዳኛ ኢየሱስ ክርስቶስ ነው። እሱን በማመን ለዘላለም ትድናላችሁ። እሱን በማመን የነፍስም የስጋም ቁስል ይፈወሳል። ኢየሱስ ጌታ ነው። እሱን ለጠላቶቹ እንኳን በመሞት ፍቅርን የሰበከ የፍቅር ጀግና፣ እሱ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ የክርስቶስ ኢየሱስን ውለታ፣ የክርስቶስ ኢየሱስን ደም፣ የክርስቶስ ኢየሱስን መከራ የሚያጣጥልና የሚያክፋፋ አጋንንታዊ የጣዖት አምልኮ ልምምድ ከህይወትሽ ነቅለሽ አውጪ፣ ከህይወትህ ነቅለህ አውጣ፣ ከህይወታችሁ ከቤታችሁ አስወግዱ። ኢየሱስ ነው የሚያድነው፣ ኢየሱስ ነው የሚቤዠው። ለውሃ አጠራቅመ ለምለም እንድትረጭ እንድትበጠብጥ ዛፍ ላይ ቅቤ እንድትቀባ አልታዘዝክም። ክርስትና ከሆነ በትክክል ክርስትናን መኖር ያስፈልጋል። በቃ ሌንጫ ቀራንዮ እያሉ የዘመሩትን ወንጌል በቋንቋ በኦሮምኛ ቋንቋ ወንጌል የዘመሩትን ሰዎች ትክክለኛ መንፈሳዊ ደረጃ ማየትና ማወቅ ያስፈልጋል። አገልጋዮቻችሁ የደረሱበት ደረጃ ላይ መድረስ ያስፈልጋል። በቀራንዮ ላይ ስለኛ ዋጋ የከፈለልን ጌታ ኢየሱስ የእግዚአብሔር ልጅ። Galata Waaqayyoo yeroo hundumaatti, galata Waaqayyoo yeroo hundumaatti, akka Daawit anoo garbicha isaati, akka Daawit anoo garbicha isaati, galata Waaqayyoo yeroo hundumaatti, galata Waaqayyoo yeroo hundumaatti, akka Daawit anoo garbicha isaati, akka Daawit anoo garbicha isaati። እንደ ዳዊት ለእግዚአብሔር እዘምራለሁ። ሁሉን ለሚችል አምላክ እቀኛለሁ። ሁሉን ለሚችል አምላክ እሰግዳለሁ። ሁሉን ለሚችል አምላክ አምልኮዬን እልልታዬን አቀርባለሁ። እንዲህ ነው የኦሮሞ ሕዝብ መዘመር ያለበት። የእግዚአብሔርን ቃል ተምሮ ጌታን የግል አዳኙ አድርጎ ተቀብሎ ኢየሱስ ጌታ ነው እያለ ነው ማክበርም ያለበት። ስለዚህ መስቀልና ኢሬቻ በዚህ አይነት ሁኔታ ተስማምተዋል። ቁም ነገር አድርጋችሁ ሁኔታዎችን የተከታተላችሁ ሰዎች እኔ የታዘብኩትን ነገር እንደታዘባችሁ እርግጠኛ ነኝ። ስለዚህ ንስሐ የሚገቡት ንስሐ ይገባሉ፣ የሚመለሱት ይመለሳሉ። እግዚአብሔር ድንቅ የሚያደርግ አምላክ ነው። የእግዚአብሔርን ምስጋና ግን ለማንም አሳልፈን አንሰጥም። ክብሩን ሁሉ እሱ ይውሰድ። መልእክቴን ጨርሻለሁኝ። ተባረኩ። መልእክቱን share በማድረግ ወገኖችን ጥቀሙ። እግዚአብሔር ለምድራችን ፈውስ ያምጣ። ኦርቶዶክስንም ህዝቡንም በሙሉ እግዚአብሔር እንዲፈውስ፣ እንዲያድን፣ ከጨለማ ነፃ እንዲያወጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ አምላክ እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ ለተቀደሰው ስም ይሁን። አንተ ሁሉን የምትችል አምላክ ነህ። በማንም አንመስልህም፣ በማንም አንለውጥህም። ካንተ ጋር የሚወዳደርም የለም። ጌታ አንተ ብቻህን የተፈራህ አምላክ ነህ። ዓለምን የፈጠርክ፣ ሁሉን ያዘጋጀህ፣ ያልነበረውን በስሙ የጠራኸው የታዘዘልህ ጌታ ነህ። የአባቶቻችን አምላክ እግዚአብሔር ስምህ ይባረክ። የኛም አባት እግዚአብሔር ስምህ ይባረክ። ደግሞ ለኢትዮጵያ ፈውስ እንዲሆን እጸልያለሁ። ህዝቡ እንደዚህ ካለ የተሳሳተ ግንዛቤና አምልኮ ጌታ ሆይ ነፃ እንዲወጣ፣ ከጨለማ ወደሚደነቅ ብርሃን እንዲወጣ እጸልያለሁኝ። ኢትዮጵያ ፈውስ እንዲሆንላት፣ ህዝባችን ፈውስ እንዲሆንለት፣ በመስቀል ስም፣ በታቦት ስም፣ በስዕል ስም የሚደረጉ የጣዖት አምልኮ፣ የባዕድ አምልኮ አሰራሮች ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሱ ይሁኑ። ምድራችንን እንድታጥብልን እንድታጸዳልን እጸልያለሁ። ይሄ ያስተላለፍኩት ያንተ ቃል ጌታ ሆይ በሰሙት ልቦና ገብቶ እንዲለውጥ የውሳኔ ሰዎች እንዲያደርጋቸው መንፈስ ቅዱስ መልእክቱን እንድታከናውን አደራ እልሃለሁ። ጌታ ኢየሱስ የእግዚአብሔር ልጅ ምስጋና ለስምህ ይሁን። የተሰቀልክልን የሞትክልን አንተን ከፍ ከፍ እናደርግሃለን። ቤዛችን መድኃኒታችን የታረድክልን የመስዋዕቱ በግ ክርስቶስ ምስጋና ለስምህ ይሁን። ክብር ልትቀበል ይገባሃል። አምልኮ ልትቀበል ይገባሃል። አንተ ነህ ዋጋ ከፍለህ ያዳንከን፣ ወደ ዘላለም ሕይወት ያስገባህን አንተ ነህ። ስምህ ይባረክ። ላልነቃው ህዝብም ይሄንን እውነት እንድትገልጥ እጸልያለሁኝ። ህዝባችን መብራት ይሁንለት፣ ከጨለማ ነፃ መውጣት ይሁንለት፣ ማምለጥ ይሁንለት። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም